በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን፣ ባለፈው ቤተ ክርስቲያንን አስመልክቶ ከመልአከ ሰላም አባ ገብረ ኪዳን መንበሩ ጋር ቆይታ አድርጌ ነበር። እነሆ ተከታዩ ክፍል። ቤተ ክርስቲያን ዓለም አቀፋዊት ናት። በሁሉ ያለች የሁሉም ናት። ቅድስት ቤተ ክርስቲያን በክርስቶስ ደም የተመሰረተች የዚህ ወገን ናት፣ የዚህ ወገን አይደለችም የማትባል፣ በዘር፣ በቋንቋ፣ በጎጥና በቀለም እንዲሁም በቦታ የማትከፋፈል የሁሉና በሁሉ ያለች ናት።
ቤተ ክርስቲያን ዓለም አቀፋዊት ናት። ድንበር የለሽ ናት። ቤተ ክርስቲያን ዓለም አቀፋዊት ናት። ቤተ ክርስቲያን ሐዋርያዊት ናት። ለምን ሐዋርያዊት ስትባል? ምእመኖቿ አምነው ተጠምቀው በዓለም ላይ ካሉ ቤተ ክርስቲያን አለች። ለምሳሌ ቤተ ክርስቲያን በብሉይ ኪዳን በሐዲስ ኪዳን ስትነገር የመጣች የቆየች ናት። በቦታ በስም የተለየች ናት። ቤተ እግዚአብሔር ቤተ ክርስቲያን በዘመነ አበው ቤተ እግዚአብሔር ለምሳሌ አሁን ህንፃ እግዚአብሔር አሁን በሁለት ይከፈላል። ህንፃው በኤጲስቆጶሳት በጳጳሳት ተባርኮ በቅብአ ሜሮን ተባርኮ ቤተ ክርስቲያን ይሆናል። ፍትሐ ነገሥት እንደሚያዘው ጳጳሳት ሳይባርኩት ኤጲስቆጶሳት ሳይባርኩት ካህን ቄሱ ተነስቶ ከባረከው ይሰዓር ማዕርጊሁ፣ ክህነቱ ይሻር ይላል። ያ ምክንያቱም የተሰጠው ሕግ ከሐዋርያት ተያይዞ የመጣ ነው።
በትምህርተ መስቀል።
ቤተ ክርስቲያን በመልክዓ ምድር፣ በሰው ጸባይ፣ በጊዜ ወይም በዘመን፣ በማዕረጋት፣ በሰማይና በምድርም ሳትገደብ የሁሉ ናት። በአካለ ሥጋና በአካለ ነፍስ ያሉት አንድነት ስለሆነችም የሁሉ ናት። ቤተ ክርስቲያን የክርስቶስ ስለሆነች የክርስቶስ ለሆኑት ሁሉ ናትና።
ቤተ ክርስቲያን በሃይማኖት በጸሎተ ሃይማኖት ሲወስኑ ቤተ ክርስቲያን አንዲት ቅድስት በሁሉ ዘንድ ያለች ሐዋርያት የሰበሰቧት ትባላለች። ለምሳሌ ሐዋርያት ወደ ዓለም ሂዱ ተብለዋል። ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ማቴዎስ 28:19። ወደ ዓለም ሂዱ ሲባሉ የሕዝበ ክርስቲያን ነው ያሰባስበው የነበረው። ቤተ ክርስቲያን ሕዝበ ክርስቲያን ያገናኙ ነበረ። ለምሳሌ እነ ቅዱስ ጴጥሮስ ድውይ ጴጥሮስ ሙት በማንሳት፣ ቅዱስ ጳውሎስ በጨርቁ በእራፊው፣ ሐዋርያት ሕይወታቸውም ጨርቃቸውም ለቤተ ክርስቲያን መሰረት ነው። ለምን ሐዋርያት የሰበሰቧት ትባላለች።
እንተ ያሬድ።
ቤተ ክርስቲያን በአንድ ጌታ፣ በአንድ እምነትና በአንድ ጥምቀት አምነው የተጠመቁ፣ በክርስቶስ ክርስቲያን የተሰኙ፣ በዚህ ምድር በአንድ ሐሳብና ተስፋ የሚኖሩ፣ በመጪው ዓለምም በእግዚአብሔር መንግሥት በዘላለማዊ አንድነት የሚኖሩ ክርስቲያኖች የሚሰበሰቡበትና የሚያመልኩበትም ስፍራ ነው።
ቤተ ክርስቲያን ማኅደረ እግዚአብሔር የትምህርት፣ የጸሎት፣ የአምልኮተ እግዚአብሔር ማስፈጸሚያ ናት። ማኅደረ እግዚአብሔር ቤተ ክርስቲያን ማኅደረ እግዚአብሔር ናት። የትምህርት፣ የጸሎት፣ የአምልኮት ማምለኪያ ናት። ለምንድን ነው ማኅደረ እግዚአብሔር የተባለችው?
እግዚአብሔር የሚገለገልባቸው የእግዚአብሔር መገለጫዎች የሆኑ ሁሉ የሚገኙት በቤተ ክርስቲያን። ለምሳሌ ቤተ ክርስቲያን አሁን ስዕሉ መገለጫ ነው። መጻሕፍቶች፣ ብራና መጻሕፍቶች መገለጫዎች ናቸው። ሁሉ አምልኮተ እግዚአብሔር በዚያ ውስጥ ያለው ሁሉ የትምህርትና የጸሎት የአምልኮት፣ አሁን ለምሳሌ ስብከት ሲሰበክ እግዚአብሔር በአምልኮተ እግዚአብሔር የሚገኝ ስለሆነ ስሙን እንድንጠራው ስሙን ሰጥቶናል። ቤተ ክርስቲያን የኃጢአት ማስተስሪያ ናት። ወንጌል ይሰበክባታል፣ ቅዱስ ቁርባን ይቆረብባታል። ቤተ ክርስቲያን በጥምቀት ልጅነት ይሰጥባታል። በሰዎች መካከል የዕድሜ፣ የነገድ፣ የጾታ ልዩነት ሳይደረግ መንፈሳዊ አገልግሎት ይሰጥባታል። ቤተ ክርስቲያን ልዩ የሚያደርጋት በኤጲስቆጶሳት በጳጳሳት ጸሎትና ቡራኬ ትቀደሳለች፣ በቅባ ቅዱስም ትከብራለች ይላል።
ሱራፌል ይዌድሰኪ
የእኛ ቤተ ክርስቲያን በሐዋርያት ሥራ በምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመላት ለመንጋው ሁሉና ለራሳቸው ይላል። ለምሳሌ ቤተ ክርስቲያንን ጠቅሷል፣ ጳጳሳትን ጠቅሷል፣ መንጋውን ሕዝቡን ጠቅሷል። ለምን? አንድ ስለሆኑ፣ ጠባቂዎችና ተጠባቂዎች ስለሆኑ በየት? በቤተ ክርስቲያን።
ረዳ በትምህርተ
ለምሳሌ አሁን ሰው በየት መኖር ይገባዋል? አሁን ቤተ ክርስቲያን ተሰርቷል። ቤተ ክርስቲያን በዓለም ላይ አለ። ግን ሐዋርያው ቅዱስ ጳውሎስ የተናገረው አንድ ቃል አለ። በጢሞቴዎስ መልእክቱ በምዕራፍ 3 ቁጥር 15፣ አንደኛ ጢሞቴዎስ 3:15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። አሁን ሰው በየት መኖር እንደሚገባው የሚያውቅ አለ፣ የማያውቅም አለ። አሁን በእግዚአብሔር ማደሪያ ቤት ነው። አሁን ቤተ አደረ ብለን የተነሳ ነው። አሁን ቤተ አደረ የማን ማደሪያ? የእግዚአብሔር መገለጫ፣ የእግዚአብሔር መንበር ጽላቱ የእግዚአብሔር የክብሩ መገለጫ ነው። መንበር ክብሩን የሚገልጥበት ነው። ድሮ በደመና አምድ እየተገለጸ ለእስራኤላውያን ብቻ ነበር ይገለጽ የነበረው። ዛሬ ግን በሐዲስ ኪዳን ላመነ ለተጠመቀ ሁሉ እግዚአብሔር በስራው በዚያ በሚታየው የማይታየውን ክብሩን ዘለዓለም ሲሰጥ ይኖራል።
ምስለ ሱራፌል ይዌድሰኪ ወይብል።
በየት መኖር ይገባዋል? በቤተ ክርስቲያን መኖር ይገባዋል። ለምሳሌ በንስሐ ሥጋ አምላክ በመቀበል እግዚአብሔርን ተዘክሮ ሞትን ፈሪሃ መለኮትን በማሰብ ከእግዚአብሔር ጋር መኖር ይገባዋል። ግን ያ ሁሉ በጣም እያነሰ ነው። ወደ እግዚአብሔር ቤት መሄዱ ሁሉም ሰው ሲጾም ከእግዚአብሔር ጋር እንዲሆናል። እግዚአብሔርን ያህል ጌታ መንግሥተ ሰማያትን ያህል ቦታ ካሰበ እድሜ አለ፣ ሰላም አለ፣ ዘመን አለ። ዛሬ ይህ ሁሉ ነው ቤተ ክርስቲያን የሁሉ የእግዚአብሔር ለሁሉ ነው ላመነ ለተጠመቀ ሁሉ ሰጥቷል። እና የሐዋርያት ሥራ ምዕራፍ 11 ቁጥር 25 ላይ በርናባስ ሳውልን ሊፈልግ ወደ ጠርሴስ ወጣ። በአንጾኪያ አንድ ዓመት ሙሉ ተሰበሰቡ። ደቀ መዛሙርቱ መጀመሪያ እዚያ የመጀመሪያ ክርስቲያኖች ተባሉ ይላል።
ቤተ ክርስቲያን የመንፈስ ቅዱስን ጸጋ በእምነት ለሚቀርባት ሁሉ ታድላለች። እነዚህም ምስጢራት አፈጻጸማቸው በዓይን የሚታይ ቢሆንም የሚያስገኘው ጥቅም ግን በሥጋዊ ጥበብ ሊደረስበት የማይችል የመንፈስ ቅዱስ ስጦታ ነው።
በሚታየው የማይታየውን ጸጋ መንፈስ ቅዱስ ታሰጣለች።
አሁን ለምሳሌ እነዚያ ክርስቲያኖች ተብለው የተሰየሙቱ አስተምረዋቸው በፊልጵስዩስ ቤተ ክርስቲያኗ 12 ጎርዱ በ72ቱ አርድእት በ12ቱ ሐዋርያት ምሳሌ ሆኖ ትርጓሜ መጻሕፍት ላይ ስፋትና ጥበት ተጠቅሷል። እዚህ ላይ ደግሞ የመጀመሪያዎቹ ክርስቲያኖች ይላል እና አሁን የእግዚአብሔር ስም በሁለተኛ ነገሥት ምዕራፍ 21 ቁጥር 4 ላይ እግዚአብሔር ስሜን በኢየሩሳሌም አኖረዋለሁ ባለው በእግዚአብሔር ቤት መሠዊያን ሰራ ይላል። የእግዚአብሔር ስም አሁን ስሙ የእግዚአብሔር ስም በሚጨበጠው ነው የሰጠው። ስሙ የማይጨበጥ ነገር ምንም በሚጨበጠው መጀመሪያ ለሙሴ ተሰጠ። ከሙሴ በኋላ ደግሞ እንዴት እንደሚሰራ እንዴት እንደሚሆን ስራውን ሁሉ ገልጾ ነግሮታልና እግዚአብሔር ስሜን በኢየሩሳሌም አኖረዋለሁ ባለው በእግዚአብሔር ቤት መሠዊያን ሰራ። ማን ነው የሰራው? ሶሎሞን። ከሰራ በኋላ ስሙ እንዲኖር አደረገ። ስሙ ማን ነው? እግዚአብሔር። ስሙ ማን ነው? አልፋ ወኦ ቀዳማዊ ወዳህራዊ፣ ዘለዓለም የሚኖር እንደገና ዓለምን የፈጠረ ዓለምን የሚያሳልፍ። ዘሀሎ ይሄሉ ዘሀሎ የሚኖር ሀሎ ኖረ እንደገና ዓለምን ወይሄሉ ዓለምን የሚያሳልፍ ዓለም ያልፋል፣ እሱ ግን የማያልፍ በአካላት ሶስት በመለኮት አንድ የሆነ እግዚአብሔር ቤተ ክርስቲያንን ስሙን ለምሳሌ አሁን እኛ ይትቀደስ ስምከ ብለን እናመሰግናለን። በአቡነ ዘበሰማያት እሱ ቅዱስ ነውና ስሙን ስንጠራው እኛ እንቀደሳለን። ለምን? በእሱ ነውና ስሙን እንድንጠራው አስተምሮናል። ሁለተኛ ዜና ምዕራፍ 7 ቁጥር 16 ላይ አሁንም ስሜን ለዘላለም በዚያ ይኖር ዘንድ ይህን ቤት መርጬዋለሁ፣ ዓይኖቼና ልቤም ዘወትር በዚያ ይሆናሉ አለ። አስቡት እንግዲህ።
ውዳ ወጽጌ
አሁን ዓይኖቼና ለዘላለም በዚያ ይኖር ዘንድ ስሙ ይህም ቤት መርጬዋለሁ፣ ዓይኖቼም ልቤም ዘወትር። እግዚአብሔር እኮ የመላእክት እንኳ ዘወትር በሉቃስ ምዕራፍ 1 ቁጥር 19 ላይ ዘካርያስና በአገልግሎት ላይ ነው። አሁን እኔ ከእግዚአብሔር ፊት የምቆመው ገብርኤል ነኝ ነው ያለው። ሰውና መላእክት ነው በዚያ አገልግሎት የተሰጠ። እንደገና ደግሞ በቅርቡ እንኳ በምናየው በዓይናችንና የሚዳሰሰው የሚጨበጠው አሁን መጽሐፍ ቅዱስ የእግዚአብሔር የቃሉ እስትንፋስ ነው። የቃሉ እስትንፋስ እግዚአብሔር ነው መጽሐፍ ቅዱስ። እና እኛ 80 አሐዱ ብለን የምናምንባቸው መጻሕፍቶች ሁሉ እስትንፋስ እግዚአብሔር ናቸው፣ መገለጫዎቹ ናቸው። ዓይኖችም ልቤም ለዘወትር በዚያ ይሆናሉ። የእግዚአብሔር ዓይን ዘወትር በቤተ ክርስቲያን ማንን ለማየት? ሕዝቡን የጸሎት ጸሎት እንዴት እንደሚጸልይ ግን አሁን እኛ እኮ ይፈትል ልበ ወኩልያተ እግዚአብሔር ልብንም ያውቃል ይመረምራል። ግን ሰው ሲጸልይ ወደ እግዚአብሔር ሁሉ አስተምረ እንዴት ሰው እንዴት መጸለይ እንዳለበት ዓይኖቹ ወደ እኛ ከሆነ ልቡም ከኛ ከሆነ እኛ ደግሞ ዓይናችንም ልባችንም ከእግዚአብሔር ጋር መኖር የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ ልክ መጽሐፍ ሰዎች እርግጥ በሙሉ ሕዝቡ በጣም የተቀደሰ ሕዝብ አለ፣ የተባረከ ሕዝብ አለ። ደግሞ ጨርሰው ደግሞ የወጣለ ደግሞ ጨርሰው ኑሮባታል እንዳልኖረ ሆኗል። ለምሳሌ ያክል የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብለን የምለው ስሙ በቃል ኪዳን በጽላቱ ላይ እራሱ ቀድሞ በብሉይ ኪዳን በኋላም በሐዲስ ኪዳን አንድ አድርጋ ሕገ ኦሪትን ሕገ ወንጌልን አጣምራ ይዛ የተጓዘች ናት ቤተ ክርስቲያናችን።
ቃል ምስለ ሱራፌል።
ለምን እግዚአብሔር አክብሮ ሰጥቷል። ራእየ ዮሐንስ ቅዱስ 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 እግዚአብሔር የነበረው የሚመጣው ሁሉን የሚገዛው እግዚአብሔር እና ለምሳሌ ዓለም ከመፈጠሩ በፊትም ዓለም ከተፈጠረ በኋላም አሁን ቤተ ክርስቲያናችን እኮ ከዓለም መላእክት ነው የጀመረችው።
እኛ ቤተ ክርስቲያን የጀመረችው ከዓለመ መላእክት ነው። ቅዱስ ያሬድ እንዳስቀመጠው አትናቴዎስም እንደጻፈልን እንደገና ደግሞ ከዓለመ መላእክት እንደገና ደግሞ እነ ቅዱስ ያሬድ ደግሞ በዜማ መጽሐፍ ላይ ቅድም ጠቅሼዋለሁኝ ተቀምጧል። እና ቤተ ክርስቲያን በወርቅ በጨፈቃ በጭቃ በተሰራ አንዲት ናት። ቤተ ክርስቲያንን የሚያከብራት ቤተ ክርስቲያንን የሚቀድሳት በቆሞሳት በቅብአ ሜሮን በስርዓተ ክህነት የሚፈጸም ሕግ ነው።
ይብል ሐጾርያ
እና ቤተ ክርስቲያን ከመጀመሪያው ጀምሮ የመጣች ቤተ ክርስቲያን ቅዳሴ መላእክት፣ ስብከተ ሐዋርያት፣ ተልእኮተ አርድእት የሚፈጸምባት ቤተ ክርስቲያን ናት።
ረዳ
እንግዲህ ኢትዮጵያ ቤተ ክርስቲያን የእኛ ልዩ የሚያደርጋት ሰው ተዘክሮ ሞትን ፈሪሃ መለኮትን የሚያስብ ሕዝብ ነው ያለን። በጣም ያከብራል። የማያከብር ደግሞ ጨርሶ ደግሞ የማያከብር እንዳልሁት ደግሞ ይሄ ሊማር ይገባዋል ሰው። አሁን ከትምህርት ጉድለት ከትምህርት ማነስ አሁን ትውልዱ በተለይ አሁን በጣም እየተቋረጠ ነው ያለው። የትምህርት ጉድለት ይታያል። እና ቤተ ክርስቲያናችን አዘውትራ አሁን ችግኝ ከሌለ ዛፍ አይኖርም። ችግኝ ከሌለ ዛፍ አይኖርም። ወጣቱ ካልተማረ ደግሞ ሽማግሌ መሆን አይችልም። ቤተ ክርስቲያን ሊከተል አይችልም።
እንተ ያሬድ
የኛ አባቶች እኮ እነ በአፄ ዘርዓ ያዕቆብ ጊዜ የነበረ ቤተ ክርስቲያናችን ከዚሁ ተነስተው እነ ጉዲት እነ እሳቶ እነ ዮዲት የውስጥ ጠላቶች ናቸው። ሌላው ደግሞ ያልተጠመቀው ኢትዮጵያ ጫፍ ላይ የተጠመቀው ግራኝ እሱ ደግሞ ለ15 ዓመት ተነስቶ ያን ሁሉ ቤተ ክርስቲያናችን እስካሁን ድረስ እስከ 11ኛው እስከ 20ኛው ድረስ የነበረ እና አባ ማስያስ እና አባ ኮልቦ የሚባሉ ሁሉ መጥተው መጽሐፍ ይነበብ። ያን ሁሉ አባቶቻችን የራሳችን መጻሕፍት አሏት፣ የራሳችን ሃይማኖት ጠባቂዎች አሏት፣ የራሳችን አባቶች አሏት። ብረት ቀጥቅጦ ተግባረ እድን ቃጫ ሰርቶ ተግባረ እድ ሙያ እንጂ ስርዓተ ቤተ ክርስቲያንን አምልኮተ እግዚአብሔር ማስፈጸሚያ እናንተ አይደላችሁም፣ ውጡ ብሎ ነው ያስወጣቸው።
ጽጌ ረዳ
የእኛ ቤተ ክርስቲያን ተጠብቃ የኖረችው እስካሁን ድረስ የአባቶች የሕዝብ ብርታት ነው። እና አሁንም ሰው ሊማር ይገባዋል። ሰው ካልተማረ ተተኪው ትውልድ ተተኪ ጅግኝ ጅግኝ እየተባለ አሁን ጅግኝ እኮ ትልቅ ዛፍ ለመሆን ነው። የኛ የሰው ሰው እንደ ቀድሞ መሆን አለበት። አምልኮተ እግዚአብሔር ሰው ፍጹም ሃይማኖት ካለው እኮ ሁሉ ነገር ይሆናል። ጸሎት በሃይማኖት ነው። ማስቀደስ በሃይማኖት ነው። ሰው አምልኮተ እግዚአብሔርን መፈጸም ያለበት ተቆርቋሪ መሆን አለበት። ለሃይማኖት መቆርቆር አለበት።
ውዳ ወጽጌ
አሁን ለምንድን ነው ሰው ከመጾም ይልቅ መብላትን፣ ከማስቀደስ ይልቅ አለማስቀደስን፣ ከፍቅር ይልቅ ጥላቻ ለምን መረጠ? ይሄ የቀዘቀዘ የተለየና የቀዘቀዘ ነገር አለ። ይሄ በማስተማርና ባለማስተማር መካከል የተለየ የቀዘቀዘ ነገር አለ።
እንተ
በቃ ዝም ብሎ የተወዘፈ ነገር አለ። በቃ እንደዚያ ነው የምለው እኔ። ለምን ሰው ሐዋርያው ምንድን ነው ያለው? ወይ ትኩስ ወይ በራድ ሁን ነው ያለው እኮ፣ አለበለዚያ ለብ አትበል እተፋለሁ ነው ያለው። ከእግዚአብሔር ከወጣን እኮ ማንም እግዚአብሔር ውስጥ ማንም በእግዚአብሔር ስር ሁሉ በሃይማኖት ነው መኖር ያለበት እና ለሃይማኖቱ ሁሉም ቀናኢ መሆን አለበት። ያልፋል። ለሚያልፍ ነገር እኮ የማታልፈውና ቤተ ክርስቲያናችን እኮ ጠብቀዋት የኖሩት ሁሉም አንድ ሆኖ ነው። በውጭ ያለች ቤተ ክርስቲያን ለምሳሌ ቤተ ክርስቲያን ዓለም አቀፋዊት ናት ብያለሁ። ቤተ ክርስቲያን ሐዋርያዊት ናት እና በየትም ዓለም ቤተ ክርስቲያን የኛ በተዋህዶ ሃይማኖት ጸንተው የሚኖሩ ሰዎች ቤተ ክርስቲያን ባሉበት ትኖራለች። የሌሎቹ ስናይ አሁን በሌሎቹ ወጣ ብለን ስናይ እንዳሁኑ አሁን በዚህ የውጩም በሳይንሳዊ መንገድ ተነድቶ ተነድቶ ቤተ ክርስቲያን እየሸጠ ነው ያለው። ሌላውም በውጩ ያለውም ለምን በሳይንሳዊ መንገድ በፍልስፍና ገመድ ተይዟል። በቃ የሚታየውን የሚጨበጠውን በቃ ዝም ብሎ ሆ ብሎ ይሄዳል እንጂ ስለ ሃይማኖት ጠለቅ አድርጎ የሚያስተምረው ሁሉም እየሄደ ነው። የኛ ሃይማኖት ያልሆነው ጭምር ማለት ነው። ወጣ ብሎ ሲታይ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ከሌላ ቤተ ክርስቲያን የሚገዙት እነዚያ ሽጠው ስለሄዱ ነው። እኔ አውቃለሁኝ። እና ለምንድን ነው ሲባል የእያንዳንዱ ትምህርት የማነስ ጉዳይ አለ። ስለ ሃይማኖቱ መቆጨት፣ ስለ ሀገሩ መቆጨት፣ ስለ ቤተ ክርስቲያን ቁጭት ያስፈልጋል፣ ወኔ ያስፈልጋል። ለመኖር ሞት እኮ በዓለም ላይ ሲዘረጋ ለማንም ለማንም እኩል ነው የሚመጣው አይደለም እንዴ? ግን ለሃይማኖቱ ሲባል ሁሉም ሰው ስለ ሃይማኖቱ መቆርቆር ይገባዋል። ቤተ ክርስቲያን ስትመሰረት ሰማያዊ ለምሳሌ ራእየ ዮሐንስ ምዕራፍ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑን ታቦት በመቅደሱ ታየ ይላል። አሁን በሰማይ ያለ ቤተ መቅደስ እግዚአብሔር እኮ ሰማይ ዙፋኑ ነው፣ ምድር መረገጫው ነው። ሁሉ ዓለምን ያስገኘ እሱ ነው። ዓለምን ያስገኘ እሱ ነው። ግን ዓለምን ያስገኘ ሲሆን ሁሉን የሰራ እሱ ሲሆን ይህንን በላይ የምናየውን ሁሉ ያስገኘ ሲሆን እግዚአብሔር የሚታወቀው በፍጥረቱ ነው። ግን መገለጫውን ቤተ ክርስቲያን ሰጠን። መገለጫውን ሰጥቶናል። ስለዚህ ሰው ይሄ በአሁኑ በተለይ በአሁኑ ጊዜያችን የደረስንበት ጊዜ ለቤተ ክርስቲያናችንና ለሕዝባችን ግድ የሚያሳስብ ጊዜ ነው። ለቤተ ክርስቲያናችን ለሕዝባችን የሚያሳስብ ጊዜ ነው። በዚህ ጊዜ ነው ሕዝቡ በሚገኝበት አምልኮተ እግዚአብሔር በሚፈጸምበት ቦታ ሁሉ ሊነገረው ይገባል። ለምን? የተለያየ ሀሳብ የተለያየ አመለካከት ካለው ሁሉም ደንታቢስ ነው የሚሆነው። አንድ ከሆነ ግን አንድነቱን ካጠነከረ ሃይማኖት ቤተ ክርስቲያን እኮ ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንድ ቅድስት ቤተ ክርስቲያን ጥላ ስር ያለው ሁሉ በኢትዮጵያ ምድር ብቻ ቀርቶ ከዓለም ውጭ ያለችው ሁሉ የሚያምን ሁሉ ቤተ ክርስቲያን የራሱ ናት። እና ይሄ የሚታየው አንድ ነገር ቤተ ክርስቲያኒቱ አብራ ስትገፋ፣ ህዝበ ክርስቲያኖች አብረው ሲገፉ፣ ያ ሁሉ የመገፋፋት ይሄ የመጠላላት ይሄ ሁሉ ዘመነ አጻባ ነው። ይሄ ዛቲ ሰምተ ጽናሳ ጠባብ ጊዜ ነው። በዚህ በጠባብ ጊዜ ቤተ ክርስቲያናችን ተስፋ የሚያደርገው ነገር መኖር አለበት። ጥብቅ የሆነ የስብከት መድረክ መዘርጋት አለበት።
አጹርያ ውዳ።
እግዚአብሔር አምላካችን ቤተ መቅደስን ሲያከብራት፣ ቤተ ክርስቲያንን ሲባርካት፣ ዳዋ ጥሰው ጤዛ ልሰው ድምፀ አራዊትን ችለው ታግሰው የሚኖሩ በአይነ ስጋ የማይታዩ በአይነ ስጋ የሚታዩ በእነሱ ጸሎት ኢትዮጵያ ተጠብቃ ትኖራለች።
መስቀል ምስለ ሱራ
አሁን በዚህ ባለንበት የሱባኤ ወቅት ነው፣ የጾም ወቅት ነው። በዚህ በሱባኤ ወቅት በጾም ወቅት ሰው የተሰበረ ልብ ያዘነ ልብ ሊኖረው ይገባል። ሃይማኖትን መውደድ ማፍቀር አለበት። እንደ ድሮው ደጋግም የማነሳው የሃይማኖት ጉዳይ የፊተኛውና የአሁኑን ጊዜው ከጊዜ ጊዜ እያደር እያደር እያየሁት የማየው ነገር ስለሆነ ነው። እና ስለዚህ እርግጥ ያው ትምህርት አልተሰጠም ማለት አይደለም፣ ስብከት አልተሰበከም ማለት አይደለም። ግን የበለጠ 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 እንደ ድሮው እግዚአብሔር ዘመኑን እንዲመልስልን ከልብ የመነጨ የሰው ፍላጎት ጎትቶ ስቦ ወደ እግዚአብሔር ማቅረብ ቀላል ነገር አይደለም።
ረዳ በትምህርተ ወበ እንተ
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።